ሰላም ሰላም፣ ውድ የዩቲዩብ ተከታታዮቻችን እንዴት ሰነበታችሁ? ሳምንታችሁ እንዴት ነበር? ያው እንግዲህ እኛም ሳምንታችንን ጠብቀን መጥተናል።
ኤደን እና ሀኒ በጋራ በመሆን በየሳምንቱ የምናቀርብላችሁ የተለያዩ ፕሮግራሞች አሉ። ዛሬ ደግሞ ለየት ባለ ፕሮግራም መጥተናል።
አዎ፣ እንደ ሳምንቶቹ አይነት ፕሮግራሞች አይደሉም። የተለያዩ ሀሳቦች የሚነሳበት ዩቲዩብ ቻናል ነው። ግን ዛሬ አንድ ተከታታዮቻችን አንድ ተከታታይ
አንድ ተከታታይ፣ ይሄ የአማርኛ ክፍተት ነው።
አንድ ተከታያችን ሀሳብ ስጡኝ ብላ ሀሳቧን ልካልናለች።
እና እኛም ስናነብ ትንሽ ያስደነገጠን shock ያደረገን ሀሳብ ነው። እኛ ደግሞ ወደ እናንተ ወይም ለእናንተ እናጋራለን። እናንተ ግን በቅድሚያ በእውነት subscribe፣ like እንዲሁም comment እና share በማድረግ ትብብራችሁን አሳዩን። ከዛ ባሻገር ደግሞ ታሪኩን ካጋራን በኋላ ሀሳባችሁ ያስፈልጋል።
አዎ፣ በጣም እንጂ የብዙዎቻችሁ ሀሳብ ስለሚያስፈልገን ሁላችሁም comment ኣችሁን አስቀምጡልን፣ ሀሳባችሁን ንገሯት። እንግዲህ እናንተ ብዙ ስለሆናችሁ variety ሀሳብ ይጠቅማታል ብለን ስለምናስብ ነው።
የምግብ ብቻ ሳይሆን የሀሳብን ቡፌ ያስፈልገናል ብለናል እና ሀሳቡን እንጀምር። ባለታሪካችን ታሪኩን እንዲህ ብላ አጋርታናለች። ትሁን እባላለሁ። የሀያዎቹ መጀመሪያ ላይ ነው የምገኘው። የምኖርበትን አካባቢ መጥቀስ አልፈልግም፣ ምክንያቱም የሚያውቁኝ ሰዎች የማካፍላችሁ ታሪክ ያኔ እንደሆነ እንዲያውቁ ስለማልፈልግ ነው። ዝርዝሩን ትቼ ታሪኬን ላጋራችሁ። በጣም አብዝታ የምትወደኝ የምትሳሳልኝ፣ አንድ ህይወቷን ልትሰጠኝ አንዴ እንኳን ቆም ብላ የማታስብ እናት አለችኝ። መውደዷ ከአቅሜ በላይ ነው። ልጅነቴ ያኮራታል። ምናልባት አንድ ልጇ ስለሆንኩ ይሆናል። ያለ አባት ብዙ ዋጋ ከፍላ ብታሳድገኝም እኔ ግን እናቴን መውደድ አልቻልኩም። በቃ አልወዳትም። የአካባቢው ሰው ቁርጥ እናቷን ሲሉኝ እበጂ እበጂ ይለኛል። እናቴን መምሰል ያሳፍረኛል። ሁሌም የማስበው የእናቴን መልከ ጥፉነት ነው። ታዲያ ይሄ ጤናማነት ይመስላችኋል? ብዙ የከፈለችን እናት ቆንጆ አይደለችም ብሎ መጥላት። እባካችሁ አትለፉኝ፣ ሀሳብ ስጡን ትለናለች። ሀሳብ ስጡን።
እኔ ማለት አልሰጥም፣ አልሳኩም። ሲጀመር ጤናማነት ነው ወይ ብላ ለምትለው ነገር ፈጽሞ ጤነኛነት አይደለም። ጤናማነት ነው ብዬ አላስብም። ጤናማነት አይደለም።
ነው እውነት ጤናማነት ነው ብሎ ማሰብ ይከብዳል። ምክንያቱም ምንድነው እራሷ ያስቀመጠችው ሀሳብ አለ አይደል? እናቴ ብዙ ዋጋ የምትከፍልልኝ ሙችልኝ ብላት እንኳን አንድ የማታስብ ለመስጠት የማትሳሳ እናት ነች ብላ በደንብ ገልጻለች። እና እንዲህ የተገለጸች እናት እንዴት ትጠላለች?
በነገራችን ላይ እናትሽን እኔ በጣም ነው የወደድኳት። አንቺ ባስቀመጥሻት መንገድ በቃ በጣም ጠንካራ ልትኮሪባት የሚገባት እናት ናት ያለችሽ። እኔ እንትን እድሜዋን specific አድርጋ ገልጻው ቢሆን
አዎ ምናል እሷ እድሜዋን ያው ሀያዎቹ መግቢያ ወይም መጀመሪያዎቹ ማለት ያው
ሀያዎቹ መግቢያና መጀመሪያ like ይሄ የሆነ ሀሳቡ እንትን ሀያዎቹ መጀመሪያ ላይ ያለ ሰው ሀሳብ ነው ብሎ መቀበል ትንሽ ስለከበደ
አዎ ሀያዎቹ መጀመሪያ እኮ በተለይ ደግሞ ሴት ልጅ ስትሆኚ የምትበስይበት እድሜ ነው።
በቃ የምታገናዝቢበት ነው። ነገሮችን ታውቂያለሽ። የእናትን value ቀርቶ የሌሎች ሰዎችንም value የምትለይበት እድሜ ነው። Like በጣም ልጅ ሆና ቢሆን ልጆች ስትሆኚ ልክ ያልሆነ አመለካከት ጭንቅላትሽ ውስጥ ይኖራል። አንቺ ውበትን እናትነትን የምትረጅበት መንገድ የልጅነት ይሆናል። አሁን ግን ሀያዎቹ መጀመሪያ ለእኔ በጣም safe እድሜ ነው አይደለ?
አዎ በጣም ሀያዎቹ መጀመሪያ እኮ መንግስትም ኃላፊነት የሚሰጥ እድሜ ነው፣ ማህበረሰብም ኃላፊነት የሚሰጥ እድሜ ነው። ግን እንደ ቤተሰብ ስንመጣ ይሄ ታሪክ እንደውም በዚህ አጋጣሚ መጀመሪያ ስናነበው ደንግጠናል። እንዴት ነው ይሄን ታሪክ ሀሳብ የምንሰጥበት እያልን ነው። ከዛ ባሻገር ግን ብዙን ጊዜ እናትና ልጅ መሀል gap ሊፈጠር የሚችለው ያኔም ስናወራ ነበርና እናት ለልጅ ተገቢውን ነገር ሳታረግ ስትቀር አይደለ እናት የእናትነት ባህሪ ሳታሳይ ስትቀር ነው። በዛ ሁሉ ውስጥ ደግሞ ብዙን ጊዜ እና ይቅርታ ለማድረግ ዝግጁ ናቸው አይደለ ልጆች?
Still እናት ናት። ነገሮች ቢጎልብሽም የሆነ ነገር ቢጎልብሽም Still ግን እናትሽ እናትሽ ናት። በምታረግልሽ ሌሎች ነገሮች ሳይሆን ስለወለደችሽ ብቻ ልትወጃትና ልታከብሪያት ይገባል። ሲጀመር ከመሰረቱ።
አዎ፣ እቺን እናት ደግሞ ከእንደዛ አይነት እናት ለየት የሚያደርጋት እያነሳን ነበረ ሀሳቡ፣ በቃ ያለ አባት ማሳደጓ። እናት ያለ አባት ልጅን ስታሳድግ የምትከፍለው መስዋዕትነት የታወቀ ነው። እውን የሚታይ አካል ለብሶ የሚታይ ነገር ነውና እንደዚች አይነት እናትን ቆንጆ አይደለችም ብሎ መጥላት ይቻላል ወይ የሚለው መልሶ የኛ ጥያቄ ነው። ከዛ ባሻገር ራሱ ቁንጅናን እንዴት ብትረዳ ነው ትሁን?
ለዛም እኮ ነው የሆነ ልጅ ናት ቢሆን ነገሩን accept ማድረግ የሚቀለው። እኔ ትሁን እናትሽን እንዲያስቢ፣ ምናልባት ያንን አንቺ የምትይውን የቁንጅናን ነገር አንቺ ጭንቅላት ውስጥ ቁንጅና ነው ብለሽ ያሰብሽውን ነገር ያጣችው ለአንቺ ከፍላልሽ ቢሆንስ፣ አንቺ አሁን ለደረስሽበት የእሷ ውበት አንቺ ላይ ተከፍሎ ቢሆንስ፣ ውበቷን invest አድርጋ ነው አንቺን እዚህ 20ዎቹ መጀመሪያ ላይ ያደረሰችሽ፣ አንቺን ለማስተማር፣ አንቺን ለማሳደግ፣ even ሌላው ይቅር ማሳደጉ ማስተማሩ፣ አንቺን ለመውለድ የከፈለችው ዋጋ ቢሆንሳ፣ እንደዛ ብለሽ አስቢ። እናቴ ውበቷን ያጣችው በእኔ ምክንያት ነው ብለሽ እስቲ እንደሱ በእንደዚህ አይነት መንገድ ማሰብ ብትችይ። እና ደግሞ እንዳለችው ያለ አባት ነው ያሳደገችው።
አዎ፣ ያለ አባት።
Even አባትም ኖሮሽ አሁን ላይ ልጅ ማሳደግ ቻሌንጁ ይታወቃል አይደለ? በጣም challenge ያደርግሻል። So ያንን ሁሉ ከፍላ ያሳደገችሽ እናት ውበቷን ራስሽ ላይ እዩ እስኪ። ቁንጅና ነው ብለሽ የምታስቢውን ቁንጅና ያንን እድሜዋ እኮ ምናልባት 20ዎቹ ላይ ያለ እናትሽ አንቺ ቆንጆ ናቸው ብለሽ እንደምታስቢያቸው ሰዎች ነበረችም ሊሆን ይችላል። So ለእኔ የተከፈለ ዋጋ ነው በሚለው ብታየው ብዬ ነው የማስበው።
ጌታን ለኔ የተከፈለ ዋጋ የሚለው ያስኬዳል። ምን ሳስብ ነበር ስታወሪ፣ አንድ ልጅ ታሞ ቤተሰብ ያለውን ገንዘብ ሁሉ invest አድርጎ ልጁን ቢያሳክምና ቤተሰቡ ያለውን ገንዘብ ወደ ማጣት ቢመጣ ቤተሰቦቼ ገንዘብ የላቸውም ብለሽ አትጠያቸውም። ለአንቺ የተከፈለ ነውና ዋጋ ነው። በመወለድ ውስጥም ስንመጣ ምንድነው እናት በመውለድ የሆነ አይነት ዋጋ እንደምትከፍል የታወቀ የሰውነት ቅርጽ የመለወጥ አይነት ነገር፣ የፊት ቅርጽ፣ ብዙ ነገር የመለወጥ አይነት ነገር ይመጣል።
በጣም ትልቅ ዋጋ።
የኑሮ ይሄ ለራስሽ በፊት ለራሷ የምታደርገውን ነገር ሁሉ no ለልጄ የምትበላው ከምትበላው ከምታደርገው ላይ ቀንሳ ሁሉ ለልጄ ማለት።
ማለት
እና ምናልባት አንቺ ውበት የራሱ ሁሉም የየራሱ ልኬት አለውና አንቺ በራስሽ ልኬት ራስሽን ቆንጆ ነኝ ውብ ነኝ ብለሽ የምታስቢ ከሆነ እሱ የእናትሽ ውጤት እንደሆነ አስቢ። በቃ የእናትሽ ውበት ነው፣ ሌላ ነገር ሰታሽ ነው ብንል
እናትሽ አጣችሁ ብለሽ የምታስቢው ውበት ለአንቺ የተከፈለ ውበት ነው። አንቺ ጋር ፈልጊው ያንን ውበት። ከዛ በተረፈ ደግሞ I'm sorry መንፈስ ነው የሚመስለኝና እኔ like ይሄ bad spirit ነው። መንፈሳዊ ቦታዎች ሂጂ፣ ጸሎት አድርጊ። በምታምኚው ሃይማኖት፣ በምትከተይው ሃይማኖት ቤተክርስቲያን፣ church፣ መስጊድ ምናምን መሄድ ያለብሽ ቦታ ሁሉ ሂጂ። እኔ refer ማደርግሽ ወደ ፈጣሪሽ ቅረቢ፣ ይሄን ሀሳብ ከአእምሮሽ ውስጥ እንዲያወጣልሽ ብዬ ነው የማስበው።
አዎ ሀኒ እንግዲህ refer ወደ ፈጣሪ፣ ወደ ሃይማኖት፣ ያው ሃይማኖት አዎ፣ እሱን ብታስተካክል።
Spiritual ነገሯን ታስተካክል።
አንዳንዴ እውነት የሚታገለኝ ነገር አለ የሚሉ አሉና አንዳንዴ ሀሳባችን ያልሆነ የሚጋባብን ነገር አለ። ምናልባትም ከውሎም ከተለያየም ነገር ሊሆን ስለሚችል ያን ነገር አውጥቶ እናትን በእናት ሚዛን ብቻ ብትለኪና ደግሞ መንፈሳዊ ሕይወትሽን ብታጠነክሪ ምናልባትም እንደዚህ አይነት እይታ የሚቀየር ይመስለኛል።
አዎ፣ ከኛ በተሻለ ደግሞ ተመልካቾቻችን እናቶች ትኖራላችሁ፣ ልጆች ትኖራላችሁ። ስለዚህ ሁላችሁም ይሄ ሀሳብ ይጠቅማታል፣ ከዚህ ሀሳቧ ነፃ ያወጣታል ብላችሁ የምታስቡትን ሀሳብ comment ላይ አስቀምጡላት።
Comment ላይ አስቀምጡላት። እናንተም ደግሞ ልታጋሩን የምትፈልጉት ሀሳብ ካለ፣ ታሪክ ካለ አጋሩን። ሀሳባችሁን እኛ ወደ ተመልካቾቻችን መልሰን እናጋራለን። ቅድምም እንዳልኩት የሀሳብ ቡፌ ጥሩ ነው አይደለም? መርጠሽ ትወስጃለሽ፣ የወደድሽውን ትጠቀሚያለሽ እና ትሁንም መርጣ እንድትቀበል፣ መርጣ እንድትማር፣ የሚጠቅማትን ነገር እንድታውቅ እናንተም ሀሳብ አጋሩን። ጤናማነት ነው ብላ ጠይቀናለች። አይደለም?
ጤናማነት አይደለም። ትሁንዬ በጣም ይቅርታ፣ ጤናማነት አይደለም።
እና እዚህ ላይ አበቃናል የዛሬው።
ተመልካቾቻችን እንግዲህ variety የሆኑ ሀሳቦችን ስጡልን። እኛንም እንግዲህ like፣ share፣ subscribe አድርጉን። እናመሰግናለን። መልካም ሳምንት።
መልካም ሳምንት።